ሱዳንን ባሰብኳት ጊዜ ይሄ ምስል ወደ አእምሮዬ ይመጣል። ዥዋዥዌ። ቀጥሎ ፔንዱለም አቋሟን እያሰላሰልኩ እንዲህ ስል አዜማለሁ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። ጠፍታ ጠፍታ ርቃ ሰንብታ፣ ስፈልጋት ቀንና ማታ፣ ድንገት ትመጣና ከቤቴ ፍቅሬ ነህ ትላለች ሕይወቴ። ሱዳን በአብዱ ኪያር የዘፈን ክሊፕ ውስጥ ሞዴል ሆና ስትደንስ በአይነ ህሊናዬ አያታለሁ። የኔ ነች የኔ ነች እልና ትጠፋለች ደግሞ እንደገና። እውነቱን መናገር ፈርታለች፣ እዚህም እዛም ትላለች። የሚገርመው አብዱ ኪያር በዥዋዥዌ ከመሰለው የመንቀዥቀዥ ባህሪም ዘለቅ ብሎ ሱዳን ግብፅን ፈርታ እዚያም እዚህም ስለመባከኗ እውነቱን መናገር ፈርታለች፣ እዚህም እዛም ትላለች በሚል ግጥሙ ሳያስበው ይናገራል።
እዚህ ጋ ስትሆን እዛ ይታያታል፣ እዛ ጋ ስትሆን እዚህ ያምራታል።
አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየችኝ።
ወዳኛለች ስል ትርቀኛለች፣ ቀረበችኝ ስል ትሸሸኝ።
እመኑኝ፣ የሱዳንን እንደ ከሚሴ ዳንሰኛ የአንገት ጌጥ መንቀልቀል እንደ አብዱ የገለጸው ዲፕሎማት እንኳ የለም። ለማናቸውም ዛሬ ሱዳን ለግብፅ አድራ ግድቡ እንዲመታ ትተባበራለች ወይስ የዘመናት ባለውለታዋን ኢትዮጵያን አምና ከጎኗ ትቆማለች? ይህን የዘመናት ጥያቄ በተጠና የታሪክ ማስረጃና ለረጅም ዓመታት ሲንከራተት የኖረውን የሶስቱን ሀገራት የዲፕሎማሲ ግንኙነት ባገናዘበ መንገድ መልስ እንሰጥበታለን። ከዚህ ቀደም ባቀረብንላችሁ መሰናዶ ላይ ዊኪሊክስ ያፈተለከውን የሱዳንና ግብፅ ስውር ስምምነት አስታውሰናችሁ ነበር። ከሰሞኑ ደግሞ ሱዳን ከኢትዮጵያ በምትዋሰንባቸው ድንበሮች የግብፅን ጦር ለመጋበዝ መነሳሳት ይታይባታል እየተባለች ታምታለች። የሙሉነህ አያሌው ጽሑፍ የሶስቱን ሀገራት እውነት ገላልጦ እርቃኑን ያሳየናል። የሱዳን ትርፍ። በእርግጥም የሱዳን መንግስት ባለስልጣናት እንደሚሉት የግድቡ መገንባት ለሀገራቸው ዘርፈ ብዙ ጠቀሜታ የሚያስገኝ መሆኑ አያጠያይቅም። የሀገሪቷ ምሁራን የህዳሴው ግድብ ግንባታ ለሱዳን ጥቅም ያለው መሆኑን የተለያዩ ማስረጃዎችን እያጣቀሱ ያቀርባሉ። የአባይ ወንዝን ተፋሰስ መሰረት በማድረግ በሱዳን ከተገነቡ ግድቦች መካከል ሜሮይና ሃይዳም በየዓመቱ የደለል ሙላት አደጋን ያስተናግዳሉ። ተደጋጋሚው የደለል ሙላት ግድቦቹ በዓመት ማመንጨት ከሚጠበቅባቸው የኤሌክትሪክ ኃይልና ሊይዙት ከሚገባው የውሃ መጠን ግማሽ ያህሉን አሳጥቷቸዋል። በአገሪቷ እየተከሰተ ላለው የኃይል መቆራረጥ የባለስልጣናቱ ማሳሰቢያ ይኸው ነው። በመሆኑም የህዳሴው ግድብ ይህንን ችግር ማስቀረት መቻሉ ለሱዳናውያን በረከት ነው። የአባይ ወንዝ የክረምት ወራትን እየጠበቀ በሚያስከትለው የጎርፍ አደጋ የተነሳ የሱዳን አጎራባች ከተሞች ለከፍተኛ ጉዳት ሲዳረጉ ተስተውሏል። ጎርፉ ከሚያስከትለው ሰብአዊ ቀውስ በተጓዳኝ ጠራርጎ የሚያመጣቸው የዛፍ ግንድ፣ የሞቱ እንስሳት አካልና መሰል ነገሮች ለዘመናት ያገለግላሉ የተባሉ የአገሪቷን ግድቦች ሕይወት እያሳጠረ ይገኛል። በመሆኑም በኢትዮጵያ የሚገነባው ግድብ ከደለል ባሻገር እነዚህን ቅሪቶች ማስቀረት መቻሉ ሱዳናውያን ግንባታውን እንዲደግፉ ያደርጋቸዋል። ግንባታው በሱዳን የሚገኙ ግድቦችን ሕልውና የሚያስጠብቅ ብቻም ሳይሆን የሚጠበቀው የኃይል ሽያጭ ባለስልጣናቱ ፊታቸውን ወደ ኢትዮጵያ እንዲያዞሩ ማስገደዱ የሚጠበቅ ነው። የህዳሴው ግድብ ግንባታ ሲጠናቀቅ ሱዳናውያን በሀገራቸው ያሉ ግድቦች ኃይል ለማምረት ከሚያስወጣቸው ወጪ ቅናሽ በሆነ ዋጋ ከኢትዮጵያ በግዢ የሚያገኙ መሆኑ ድጋፋቸውን እንዲያዞሩ የሚያበረታታቸው እንደሆነ የብዙዎች እምነት ነው። የግብጽ መተማመኛ። የህዳሴውን ግድብ በሚመለከት የሱዳን መንግስት ከግብጽ በተቃራኒ መቆሙን የሚያሳዩ ሪፖርቶች መውጣታቸውን ተከትሎ የኢትዮጵያ መንግስት ግንባታውን በበላይነት ሊያስቀጥለው የሚያስችል ዲፕሎማሲያዊ ካርድ ማግኘቱን ብዙዎች ተናግረዋል። የግብጽ መንግስት በበኩሉ የሱዳን አስተዳደር በምንም መልኩ የግብፅን ታሪካዊ መብት አሳልፎ ይሰጣል የሚል እምነት እንደሌላቸው ሲናገሩ ይደመጣሉ። የኢትዮጵያ መንግስት የሱዳን አቋም ይህ ነው በሚል በአደባባይ የተናገረውን አቋም የግብጽ መንግስት ከቁብም ሲወስደው አናይም።
ጉዳዩን በሚመለከት ከጋዜጠኞች ተደጋጋሚ ጥያቄ የቀረበላቸው የግብጽ ባለስልጣናት ሱዳን ከኢትዮጵያ ጎን መሰለፏ የእግር እሳት ሲሆንባቸው አንመለከትም። የሱዳን መንግስት በይፋ የህዳሴውን ፕሮጀክት የሚደግፍ መሆኑን እየተናገረ በነበረበት ወቅት እንኳ ግብጽ ሁነኛ አጋሯን የማጣት ስሜት ለምን ሊሰማት አልቻለም? በተፋሰሱ ሀገራት የኃይል ሚዛን ላይ ከባድ ተጽዕኖ ሊኖረው የሚችል አቋም መሆኑንም እያወቁ መልስ መስጠት ለምን አልፈለጉም? የሱዳን መንግስት በመድረኩ እኩል የመደራደር አቅም እንዳለው እየተገነዘቡም ቢሆን የግብጽ ባለስልጣናት የመረበሽ ስሜት ማሳየት አለመፈለጋቸው ሊኖረው ስለሚችለው ፖለቲካዊ አንድምታ ጥያቄዎችን እንድናነሳ ያስገድደናል። ከታሪካዊ የውሃ መብት ስምምነቶች ባሻገር በግብጽና በሱዳን ህዝብና መንግስት መካከል ያለውን ትስስር ያጠኑ ምሁራን የሁለቱ ሀገራት ፖለቲካዊ ግንኙነት ጽኑ መሰረት ያለው መሆኑን ይጠቁማሉ። እነዚህ መስተጋብሮች አንዱ ሌላውን ከድቶ በጠላትነት እንዳይሰለፍ የማድረግ አቅም ያለው መሆኑንም ብዙዎች ይስማማሉ። ለዚህም ይመስላል የሱዳን መንግስት የህዳሴ ግድቡን ለማጥናት የተቋቋመ የቴክኒክ ቡድን ባቀረበው ሪፖርት እንደሚስማማ እያሳወቀ ባለበት ወቅት እንኳ የግብጽ የውጭ ጉዳይ ሚኒስተር አቋሙን ተችቶ መግለጫ የማያወጣው። በሁለቱ ሀገራት መካከል ያለው የድንበርና የህዝብ ለህዝብ ግንኙነት ብዙ መልክ ያለው ነው። ይህን መከራከሪያ መሬት የሚያስይዙልን በርካታ ማሳያዎች ቢኖሩም በዋናነት ሊጠቀሱ የሚገባቸው አንኳር ነጥቦችን እናንሳ። እንደሚታወቀው የአባይ ተፋሰስ ሀገራት በጥቅሉ በሁለት ይከፈላሉ። የመጀመሪያው ምድብ ውሃውን የሚያመነጭ ነገር ግን ውሃው ከሚያስገኘው በረከት ተጠቃሚ ያልሆኑ ሀገራት የሚካተቱበት ምድብ ነው። አገራቱ በቁጥር በርከት ያሉ ሲሆኑ በደፈናው የላይኛው የውሃ ተፋሰስ የሚል መጠሪያ አላቸው። በሁለተኛ ምድብ የሚቀመጡት ውሃውን በማመንጨት ምንም አስተዋጽኦ የሌላቸው ነገር ግን ተፋሰሱን ሙሉ ለሙሉ የመጠቀም ታሪካዊ መብት ለራሳቸው ያጎናጸፉ ሀገራት ናቸው። ግብጽና ሱዳን በውሃ ፖለቲካ አጠራር የታችኛው ተፋሰስ ሀገራት የሚል መጠሪያ አላቸው። የአባይ ተፋሰስ ሀገራት ውሃን በሚመለከት ባላቸው ጂኦግራፊያዊ አቀማመጥ በሁለት የሚከፍለው የውሃ ፖለቲካ ግብጽና ሱዳንን የአንድ ቡድን አባል ማድረጉ በሁለቱ ሀገራት መካከል ላለው ጥብቅ ወዳጃዊ ግንኙነት አንድ ማስገደጃ ክስተት አድርገው የሚወስዱ ተንታኞች አሉ። እስከ ዛሬም ተፋሰሱን ለማልማት የተወሰዱ አቋሞች ይህንን የተፋሰስ ሞዴል የተከተሉ እንደነበር ድርሳናት ይናገራሉ። ለዚህም የአባይን ወንዝ ፍትሐዊ አጠቃቀም በሚመለከት በዩጋንዳ ኢንቴቤ የተፈረመውን ፕሮቶኮል ማንሳት በቂ ነው። በኢትዮጵያና በዩጋንዳ መንግስት አነሳሽነት ለበርካታ ዓመታት ሲደረግ በነበረው የ Nile Basin Initiative ውይይት የግብፅና የሱዳን መንግስት አቋም ተመሳሳይ እንደሆነ ይታወቃል። የአባይ ወንዝ ፍትሐዊ አጠቃቀም መርህ በተግባር መዋል ይገባዋል የሚለውን የላይኛው የተፋሰሱ ሀገራት አቋም ሱዳን አትደግፍም። ድርድሩ የሁለቱንም ሀገራት ይሁንታ እንዲያገኝ እየተደረገ ያለው ጥረት በግብፅና በሱዳን መንግስት እምቢተኝነት እየተስተጓጎለ ይገኛል። ኢትዮጵያ የአባይን ወንዝ ለልማት ማዋሏን የሱዳን መንግስት የማይቃወም ከሆነ የኢንቴቤውን ፕሮቶኮል አይቃወመውም የሚል እንድምታ ያለው ትርጉም እንድንወስድ ያስገድደናል። ይህ ከሆነ ሱዳን የግብፅን መንግስት ፕሮፓጋንዳ ገፍታ ከላይኛው የተፋሰሱ ሀገራት ጋር ተመሳሳይ አቋም ለምን ማሳየት አልደፈረችም? የግብፅን ሙግትስ በአደባባይ ለመቃወም ለምን አልደፈረችም? ለሚሉ መጠይቆች መልስ አናገኝላቸውም። እነዚህ እውነታዎች የሱዳን መንግስት በአፈ ነቢብ ደረጃ ከኢትዮጵያ ጋር ቢመስልም ልቡን ከግብፅ ህዝብና መንግስት ህልውና ጎን የሚነጥለው አይደለም። ይህንን ሀሳብ ይበልጥ የሚያጠናክር ተጨማሪ ምሳሌ እንጥቀስ። 2005 ዓ.ም ላይ የግብፅ መንግስት የግድቡን ግንባታ ለመቀልበስ የተቻለውን ሁሉ ከማድረግ እንደማይመለሱ በይፋ ተናግሮ ነበር። ማስፈራሪያው ወታደራዊ እርምጃን የሚያካትት እንደነበርም የወታደራዊ ተቋማት አዛዦች ተናግረዋል። በወቅቱ ዊኪሊክስ ስለ ሱዳን ያሰማው መረጃ ይህንን አቋም ወደ ተግባር ሊቀይሩ ከሚችሉ እንቅስቃሴዎች ጀርባ ሱዳን ያለችበት መሆኑን የሚያመላክት ነበር። መረጃው ሱዳን የሚገኙ የሩሲያ ጦር ጄኔራል ለአገሪቱ ፕሬዝዳንት ፑቲን አቀረቡት ከተባለው ሪፖርት ላይ ተጠቅሶ የቀረበ ነበር። በወቅቱ የእስራኤል የጦር አውሮፕላኖች በሱዳን ያምሩክ የጦር መሳሪያ ፋብሪካ ባወደሙ ማግስት የግብጽ መንግስት በምዕራብ ዳርፉር አካባቢ ቦምብ ጣይ አውሮፕላኖችንና የጦር ጀቶችን በግዛቲቱ እንዲያርፉ ማድረጉ ይታወሳል። የሩሲያ ጦር ጀነራል የግብፅን እንቅስቃሴ አንድምታ የኢትዮጵያን መንግስት ኢላማ ያደረገ ነው ሲሉ ሪፖርት አድርገዋል። እነዚህ ተሞክሮች የሚናገሩት አንዳች ቁም ነገር አለ። ሁለቱ ሀገራት የጋራ ተጠቃሚ የሚያደርጋቸውን ወንዝና ሌሎች ታሪካዊ ጥቅሞች እንዳይሸራረፉ የሚከላከል የጋራ ውል ያላቸው ናቸው።
የሱዳን መንግስት ግዛቱን ለግብጽ አቻው አሳልፎ ከመስጠት የተሻለ ትብብር ያደርጋል ተብሎ አይጠበቅም። በመሆኑም ሱዳን የኢትዮጵያን ህዳሴ ግድብ ግንባታ በዘላቂነት የመደገፍ አቅሙ በጥርጣሬ እንድናይ ከሚያደርጉ ምክንያቶች መካከል አንዱ ነው። በግብፅና በሱዳን መንግስታት መካከል ያለው ሁለትዮሽ ግንኙነት የእኩልነት መርህን መሰረት ያደረገ አለመሆኑ የሱዳን መንግስት አቋም ከግብፅ የተለየ እንዳይሆን ያደርገዋል የሚለው ሁለተኛ ማሳያ ነው። የሁለቱን ሀገራት ታሪካዊ ግንኙነት መለስ ብለን ስንመረምር ከምናገኛቸው እውነታዎች መካከል አንዱ ይህ ነው። የግብፅና የሱዳን ግንኙነት ሊያሻክር የሚችሉ አጋጣሚዎች የተፈጠሩባቸው ወቅቶች እንደነበሩ ይታወሳል። እነዚህን ግጭቶች ለማብረድ ግብፅ በተደጋጋሚ ጠንካራ ዲፕሎማሲያዊ እርምጃዎችን ስትወስድ እንመለከታለን። በአንጻሩ የሱዳን መንግስት የአጸፋ እርምጃ ከመውሰድ ይልቅ የማባበል ዲፕሎማሲን የውጭ ግንኙነት መርህ አድርጎ ሲተገብረው ተስተውሏል። ይህንን መከራከሪያ የሚያጠናክሩ ማሳያዎች እናንሳ። እንደ ኢትዮጵያ ሁሉ የሱዳን መንግስት በአባይ ተፋሰስ ዙሪያ ለሚሰሩ ፕሮጀክቶች የግብፅን ይሁንታ ማግኘት ይጠበቅበታል። እንደ አውሮፓውያን አቆጣጠር በ1994 ዓ.ም ሱዳን ግድብ ለመገንባት አቅዳ የተወችው ፕሮጀክት ለዚህ ማሳያ ነው። ግብጽ የሱዳን ሉዓላዊ ድንበር ገፍታ እርምጃ እንደምትወስድ ማስጠንቀቋ ፕሮጀክቱን ለመግታት በቂ ምክንያት ነበር። እነዚህ ማስፈራሪያዎች የሱዳን መንግስት የሉዓላዊ ግዛት አካል የሆነውን መሬት ግብጽ ኢትዮጵያን ለመምታት እንድትጠቀምበት እንዲፈቅድ አድርገውታል። ከዛቻም ባሻገር የተወሰዱ ወታደራዊ እርምጃዎችንም ጠቅሰን ማለፍ እንችላለን። ከቀድሞ የሱዳን ፕሬዝዳንት አልሜሪ ህልፈት በኋላ ሁለቱ ሀገራት የገነቡት ጥብቅ አረባዊ ግንኙነት እየላላ መጥቶ በስተመጨረሻም አዲስ አበባ ላይ የግብጽ ፕሬዝዳንት የነበሩትን ሁስኒ ሙባረክ ለመግደል ከተቃጣው እርምጃ ጀርባ የሱዳን መንግስት እጅ መኖሩ ግብፅን አስቆጥቷታል። ማስቆጣት ብቻም ሳይሆን ሁለቱን ሀገራት በሚያዋስነው የሀለይብ ትሪያንግል አካባቢ የግብጽ መንግስት ወታደራዊ እርምጃ መውሰዱ ለብዙ ሱዳናውያን ሞት ምክንያት ሆኗል። ግብጽ የሱዳንን ሉዓላዊ ድንበር እየተጋፋች ጥቃት በማድረስ ላይ የተገታ እንቅስቃሴ ብቻ አይደለም የምታደርገው። ከዚህም ባለፈ በካርቱም ቤተ መንግስት ካለው ፖለቲካ ቁማር ጀርባ ቀጥተኛ ተጽዕኖ ያላት መሆኑ ይወሳል። በሱዳን ቤተ መንግስት ያለውን ቆይታ ለማርዘም የፈለገ ፖለቲከኛ የግብፅን ባርኮት ያገኘ ሊሆን እንደሚገባው ብዙዎች ያምናሉ። ከነዚህ ፖለቲካዊ ጫናዎች ባለፈ በሁለቱ ሀገራት መካከል ያለው ኢኮኖሚያዊ ትስስር ቀላል ግምት የሚሰጣቸው እንዳልሆኑ መረጃዎች ይጠቁማሉ። ሱዳናውያን አገራቸው ካላቸው ኢኮኖሚያዊ ተቋማት ባልተናነሰ መልኩ ግብጽ ውስጥም አላቸው። የአብዛኛው ሱዳናዊ ሕይወት በግብጽ ኢኮኖሚ ላይ ጥገኛ ነው። በሚሊዮኖች የሚቆጠሩ ሱዳናውያን በግብጽ መኖራቸው የሱዳን ኢኮኖሚ በተዘዋዋሪ በግብጽ እንዲደጎም ያደርገዋል። በመሆኑም ሱዳን እነዚህን እውነታዎች ችላ ብላ ከኢትዮጵያ ጎን የሚያቆማትን ድፍረት ታገኛለች የሚለው ግምት አጠያያቂ ይሆናል። በመሆኑም የሱዳን መንግስት እነዚህን ነባራዊ እውነታዎች ገሸሽ አድርጎ ከግብጽ በተቃራኒው ይቆም ይሆን የሚለው የብዙዎች ጥያቄ ነው። የግብጽ መንግስት በበኩሉ ሱዳን ከብሔራዊ ጥቅሟ በተቃራኒ እንደማትቆም መተማመኑ የወቅቱን የሱዳን ባለስልጣናት ንግግር ከቁብ እንደማይቆጥሩት እንዳደረጋቸው ብዙዎች ይስማማሉ። ከሀለይብና ከፋሽጋ። የሱዳን መንግስት ፊቱን ወደ ኢትዮጵያ ለማዞር ተገዷል ተብሎ መላምት ከቀረበባቸው ርዕሰ ጉዳዮች መካከል የድንበር ጉዳይ ዋነኛው ነው። ለዚህም ሱዳንና ግብጽ በሚዋሰኑበት ድንበር አካባቢ የሚገኘው የሀለይብ ትሪያንግል ተጠቃሽ ነው። ግዛቱ እንደ አውሮፓውያን አቆጣጠር ከ1958 ዓ.ም አንስቶ እስከ 1992 ዓ.ም ድረስ በግብጽ መንግስት ይሁንታ ለሱዳን አስተዳደር የተመለሰ ቢሆንም ሱዳን በበኩሏ ለግዛቲቱ ልዋጭ የሚሆን በርካታ ውለታዎችን ለግብጽ ቸራለች። የሀለይብ ድንበር ወደ ባህር የሚወጣ አካል ያለው ሲሆን አገሪቷ ከባህር ልታገኘው የሚገባውን ጥቅማ ጥቅም በሙሉ ያጎናጽፋታል። ከ1992 ዓ.ም ጀምሮ በሁለቱ ሀገራት መካከል ያለው ግንኙነት እየሻከረ መምጣቱን ተከትሎ የሀለይብ ትሪያንግል ለሱዳናውያን ዳግም የስጋት ምንጭ ለመሆን በቅቷል። ይባስ ብሎም እንደ አውሮፓውያን አቆጣጠር በ1995 ዓ.ም ከተሞከረው የግብጽ ፕሬዝዳንት ሁስኒ ሙባረክ ግድያ ጀርባ ሱዳን እንዳለችበት በመረጋገጡ የግብጽ ጦር ኃይል የሀለይብ ግዛትን ዳግም በቁጥጥር ስር አዋለ። ለዘመናት የግዛታቸው አካል አድርገው ሲቆጥሩት የነበረው ድንበር በኃይል መነጠቃቸው ያንገበገባቸው የሱዳን ባለስልጣናት ከግብጽ ጋር በነበራቸው ግንኙነት ላይ ጥላ እንዲያርፍ አድርገዋል። ፕሬዝዳንት ሙርሲ ስልጣን ላይ እስከወጡበት ጊዜ ድረስ የሀለይብ ትሪያንግል በቅጡ ተነስቶ አያውቅም ነበር። ሙርሲ ወደ ሱዳን ብቅ ብለው የሀለይብ ትሪያንግልን ለሱዳን እንደሚመልሱ ቃል የገቡ ቢሆንም የግብጽ ጦር ይህንን የማይፈቅድ እንደሆነ ይፋ አድርጓል። ሱዳን የህዳሴውን ግድብ ግዛቱን ለማስመለስ የምትጫወትበት ካርታ እንደሚሆን ጥርጥር የለውም።
ኢትዮጵያ የፋሽጋን ግዛት ለሱዳን ለመስጠት ቃል መግባቷን ተከትሎ ሱዳን የህዳሴውን ግድብ እንድትደግፍ አድርጓታል የሚሉ አስተያየት ሰጪዎች የበዙ ቢሆንም፣ ግብጽ በበኩሏ ከፋሽጋ 80 እጅ የሚበልጠውን የሀለይብ ትሪያንግል በድርድር ለሱዳን የምትመልስ ከሆነ የሱዳን አቋም ምን ሊሆን እንደሚችል መገመት ከባድ አይሆንም። በህዳሴው ግድብ መካከል የሀለይብ ትሪያንግልና የፋሽጋ ግዛት የመጫወቻ ካርድ መሆናቸውን ሱዳናውያን አይረሱትም። የሱዳን መንገድ ወደ የትኛው ያቀና ይሆን? ጸሐፊው ሙሉነህ አያሌው ዛሬም ያልተፈታ ጥያቄ ነው ይለናል። እኛም ነገር ዓለሙን አብቅተን ከመሰናበታችን በፊት ሱዳኒትን
አይዘልቅም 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 ፍቅር ዥዋዥዌን አያውቅም።
ልንላት እንፈልጋለን። እንደማይተማመን ባልንጀራ በየወንዙ እየተማማልን አንዘልቀውምና አቋሟን ለክታ የሚበጃትን ትምረጥ። የኢትዮጵያ ዲፕሎማቶችም ግብጽ ክፍተቱን ተጠቅማ እጇን እንዳጠመዝዛት ያቅማቸውን ያግዟት።
አልወደደችኝ ወይ አልጠላችኝ እያመነታች አሰቃየችኝ።
የተወደደ ማህፀን ያፈራችሁ እናንተ የሀገሬ ልጆች ስለ ሀገርሽ ስታወሪ ጣዕምሽ ከፍ ይላል አላችሁኝና ይኸው እዚያም እዚህም ብዬ ስለ ሀገሬ መሞገቴን ቀጥዬበታለሁ። አሁንም ብታበረቱኝ መሞገቴን እቀጥላለሁ። ድጋፋችሁን አሳውቁኝ። ከዕለት ዕለት እየተሻለ በአማረ ሁናቴ የሚቀርብ መሰናዶ የሚያምራችሁ ቢሆን ከአገልግላችን ጎን አትራቁ። Subscribe አድርጓትና በደውል ምልክቷ ይብስ ቅረቡኝ። ፈጣሪ ማዕረግ ክብሩን፣ ፍቅር ሰላሙን ለአንድያ ሀገራችን ይስጣት። እኛ ህዝቦቿንም ከዚህ ጭንቀት ገላግሎ ጤናችንን ይሙላው። በቸርነቱ ያኑራችሁ።